እኔ መንግስትንም የምጠይቀው፣ ክርስቲያን ወንድሞቼ ኦርቶዶክሶቹን አደራ ምለው ይሄን የግዕዝ ትምህርት እናስፋፋው please። ምክንያቱም ይጠቅመናል ለሁላችንም።
ግዕዝን ማወቅ ክርስቲያን መሆን አይደለም። አረበኛንም ማወቅ ሙስሊም መሆን መቻል አይደለም። ቋንቋ ነው በሚለው እንግባባለን።
አዲስ አበባ ዩኒቨርሲቲ ግዕዝ department በጀርመናዊት ይመራል።
መናገር ቋንቋ መማር አይጎዳም። የባርነት ቋንቋ ፈረንሳይኛ እየተማርን ነው። የባርነት ቋንቋ እንግሊዝኛ እየተማርን ነው። አረብኛ ብንማር አንጎዳም። ግዕዝ ብንማር አንጎዳም።
የድግምት ቋንቋ ነው ምናምን ብለው ሰላማዊ ሰልፍ ወጥተዋል። እንግዲህ ይሄ ህዝብ ማንኛውንም ነገር መማር ማለት ነው። ምንድነው ክፋቱ? ግዕዝ ማለት ነው። ግዕዝ መማር እንዲሁም የአንዱን ሃይማኖት በደንብ አውቆ ጥልቅ ሐሳቡን አንብቦ ለመረዳት የሚጠቅም ቋንቋ ነው።
የሴሎንዲስ ጥበብ እወድሻለሁ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮዬንም ከመጀመራችሁ በፊት like ስለምታደርጉልኝ፣ ሀሳብ አስተያየታችሁን ደግሞ comment ላይ በጨዋነት ስለምትገልጹልኝ እጅግ አድርጌ አመሰግናለሁ። ዛሬ ያስኩላችሁ ቪዲዮ ሰሞኑን እንግዲህ ግዕዝ ቋንቋን አንማርም የሚሉ ሙስሊሞች እጅግ በጣም ብዙ እዚህ ጋር እንደምናየው ሰላማዊ ሰልፍ ወጥተዋልና እጅግ በጣም ብዙ ናቸው። ነገር ግን የግዕዝ ቋንቋን እንዴት አስበው፣ ለምን አስበው፣ በምን ምክንያት እንደሆነ አንማርም ያሉበትን ምክንያት እናያለን። ነገር ግን የተስማሙ፣ ያንን ነገር የገባቸውና ግዕዝ እንደሚያስፈልግ የተስማሙ ሙስሊሞች አሉ። እነሱን አይተን እንመለስ። ቪዲዮውን ስንጀምር ለብዙዎች እንዲዳረስ like እና share እያደረግን እንጀምር። ወደ ቪዲዮ።
ወገን አሁን ደግሞ ሌላ ዜና የሰማሁትን ልንገራችሁ። አሁን በአማራ ክልል ግዕዝ ተማሩ። ግዕዝ ማለት እንግዲህ ኢትዮጵያ ላይ ስንኖር ከሀሁ እስከ አቦጊዳ እና ግዕዝ ያልሞከረ ልጅ የለም። ስንማር ግዕዝ ተማሩ ተብለናል ብለው እሪ ብለው የድግምት ቋንቋ ነው ምናምን ብለው ሰላማዊ ሰልፍ ወጥተዋል። እንግዲህ ይሄ ህዝብ ማንኛውንም ነገር መማር ማለት ነው። ምንድነው ክፋቱ? ግዕዝ ማለት ነው። ግዕዝ መማር እንዲሁም የአንዱን ሃይማኖት በደንብ አውቆ ጥልቅ ሐሳቡን አንብቦ ለመረዳት የሚጠቅም ቋንቋ ነው። ምንድነው ሰው የሚንበጫበጨው እንደዚህ? ምንድነው? ቆይ እስኪ አሁን ይሄ ሰላማዊ ሰልፍ ያስፈልገዋል እንዴ? እረ ወገን ኢትዮጵያውያኖች ወዴት ወዴት እየሄዳችሁ ነው? አሁን ግዕዝ ተማሩ ግዕዝ ተማሩ ተባልን ብላችሁ ምንድነው የሚያሰክር ነገር? ሰላማዊ ሰልፍ የሚያስወጣ ነገር ምንድነው? ግዕዝ እኛ በአማርኛ በደንብ ሰልቅጠን ግዕዝ አቦጊዳ ምናምን ምናምን ስለተማርን አይደል እንዴ አማርኛን አራቀን ከቅኔ እስከ ቅኔ የምናውቀው? ይሄ እኮ እውቀት ነው። ይሄ እኮ እውቀት ነው። አንድ ኢትዮጵያ የሆነ ግዕዝ አለማወቅህ ራሱ እኮ ስህተት ነው። ስህተት እኮ ነው። ማወቅ ምን ችግር አለው? ስለ የቱ ድግምት ነው የምታወሩት እናንተ ድግምታሞች ማለት ነው። ድግምት የሚል ሰው ድግምት የሚያደርግ ሰው ነው። ሴጣን የሚል ሰው ሴጣን የሆነ ሰው ነው። መተት የሚያወራ መተተኛ ሰው ነው። እኔ እኮ ሰላማዊ ሰልፍ ሳይ ምንድን ነው ብያለሁኝ እኮ። እኔ እኮ መንግስት ጋር ነው ችግሩ ምንድን ነው ብያለሁ። አያለው ግዕዝ ተማሩ አንማርም። ወደህ ነው እንዴ ብታገኝ ትማር። እኔ እማራለሁ። ይገርምሃል እንዴ ግዕዝ መማር ምን ችግር አለው? እውቀት በዚህ ምድር ላይ እኮ እውቀትን የሚያህል ነገር የለም፣ መማርን የሚያህል ነገር የለም። እናንተ ደንቆሮች ማለት ነው ነገሮችን ከብዙ ነገር ታያይዛላችሁ። ድግምት ቋንቋ አለው እንዴ? ጥንቆላ ቋንቋ አለው እንዴ? እናንተ ናችሁ የምታውቁት እንግዲህ ጠንቋዮቹ። ጠንቋይ የሆነ ሰው ነው የሚያውቀው። ምን ጉድ ነው? ኧረ ምን ጉድ ነው? ኧረ ምን ጉድ ነው? የአገሬ ልጅ ኧረ ምን ጉድ ነው? ኧረ የትኛው ፕላኔት ላይ ወጠን እንኖር? ይሄ አማርኛ ምላሳቸው ያልፈታ ልጆች የተፈጠሩት ስለማታስተምሯቸው ነው። ግዕዝና አማርኛ በስነ ስርዓት ምድረ ኮልታፋ ገመዳፍ የተፈጠረው ኢትዮጵያ ውስጥ ደንቆሮ ምንም ብታወራ፣ ምንም ምሳሌያዊ ብታወራ አይገባውም እኮ የአሁን ትውልድ ደንቁሮ የቆየ። አስተምር ልጅህን አቦ፣ አትፈላሰፍ።
እንግዲህ እህታችንን እንደሰማነው ነው። እጅግ በጣም እናመሰግናለን። የተረዳች በስነ ስርዓት እውቀት ያለው ሰው እንደዚህ ነው የሚናገረው እና እውቀት የሌለው ምንም ነገር የማያውቅ ግን ዝም ብሎ አንዱ ባለው የሚመራ ግን ሰላማዊ ሰልፍ አንዱ ውጣ ሲለው ሆ ብሎ ተነስቶ ይወጣልና ግዕዝ ቋንቋ በጀርመን በውጭ ሀገራት በክፍያ ነው እና በዩኒቨርሲቲ ደረጃ የሚሰጥ ትምህርት እባካችሁ ተማሩ፣ ከልጅነታችሁ ጀምሮ ተማሩ ሲባል አገር ይያዝልን አንፈልግም ብለው ሰላማዊ ሰልፍ ወጥተዋልና እጅግ በጣም የሚያሳፍር ነው። እውቀት አንፈልግም ምን ማለት ነው? ድግምት የድግምት ኧረ በጣም በጣም የሚያስቅ ነው እና ሌሎቹንም ደግሞ አይተን እንመለስ።
እኔ መንግስትንም የምጠይቀው ክርስቲያን ወንድሞቼ ኦርቶዶክሶቹን አደራ ምለው ይሄን የግዕዝ ትምህርት እናስፋፋው please። ምክንያቱም ይጠቅመናል ለሁላችንም። አረብኛንም ይጠብቃል፣ አማርኛንም ይጠብቃል። በነገራችን
ግዕዝን ማወቅ ክርስቲያን መሆን አይደለም። አረበኛንም ማወቅ ሙስሊም መሆን መቻል አይደለም። ቋንቋ ነው በሚለው እንግባባለን።
አዲስ አበባ ዩኒቨርሲቲ ግዕዝ department በጀርመናዊት ይመራል። የሀገርህን ሰው እያደነቆርከው ግዕዝን አጥንተው ጀርመኖች መጥተው ስለ ኢትዮጵያ የግዕዝ ቋንቋ በአዲስ አበባ ዩኒቨርሲቲ እነማን ያስተምራሉ? አሁን እንደምንለው አስተማሪዎቹ ጀርመኖች። ቋቅጅራ እዛው ተቀምጦ ከጀርመን መጥታ ግዕዝ ታስተምረዋለች።
እውነቱ ለመናገር ቋንቋ መማር አይጎዳም። የባርነት ቋንቋ ፈረንሳይኛ እየተማርን ነው። የባርነት ቋንቋ እንግሊዝኛ እየተማርን ነው። አረብኛ ብንማር አንጎዳም። ግዕዝ ብንማር አንጎዳም። ፈረንሳይኛ ብንማር አንጎዳም። እውቀት አይጎልም እና ቋንቋ ማንንም አይጎልም፣ አያድንም። ቋንቋ ሃይማኖት አይደለም።
ግዕዝ መሰረት ስለሆነ፣ ትልቅ አንድ የአረብኛ አንድ አንጓ ስለሆነ፣ አንድ መሰረት ስለሆነ፣ እንደውም ባለፈው ኤርትራዊው ፕሮፌሰር ጀላሉዲን ጭራሽ እሱ መሰረት ነው፣ ያኛው ደቡብ፣ ይሄኛው የደቡብ፣ ያኛው የሰሜኑ የአረብኛው ነው። ያኛው የሰሜኑ ልክ አረብኛውን እንደ አማርኛ ነው የቆጠሩት። ደክሞ ደክሞ ግዕዝ አረብኛ ሆነ፣ ደክሞ ደክሞ ግዕዝ እዚህ ደግሞ ኢትዮጵያ ውስጥ አማርኛ ሆነ ነው ብለው የሚያስቡት።
አያስፈልግም። የድግምት ቋንቋ ነው ግዕዝ። ይሄ ድንቁርና ነው። ግዕዝ ማለት የራሱ ቋንቋ የራሱ ፊደል ያለው በአፍሪካ ለዛውም ብቸኛው ጥንታዊ ቋንቋ ነው።
እንግዲህ እንደሰማነው ነው። ትክክለኛ የሆነ እውቀት ያለው ሰው፣ የሚያስብ፣ በስነ ስርዓት ማሰብ የሚችል ሰው፣ እውቀትን የሚፈልግ ፍላጎት ያለው ሰው ወደ ሌላ ነገር ድግምት ነው፣ እንደዚህ ነው፣ እንደዚህ ነው ከማለት ውጭዎች መጥተው አጥንተው ለራሳችን ራሳቸው ደግሞ መልሰው እያስተማሩ ነው እና እነሱ ድግምትን ፈልገው ነው ወይ የሚያስተምሩት? እውነት ድግምትን ፈልገው እንኳን ቢያስተምሩ ግዕዝ ቋንቋ ድግምት አይደለም እና አትሸወዱ ሙስሊሞች። ግን ይሄ ድግምት ነው ወይም ደግሞ የኢትዮጵያ የኦርቶዶክስ ቋንቋ ነው ብላችሁ የሚያስቡ አጓጉል ነገር የተናገራቸውን ነገር ደግሞ አይተነው እንመለስ።
የአማራ ክልል ትምህርት ቢሮ ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ በመደበኛነት እንዲሰጥ መወሰኑን ተከትሎ ጉዳዩ መነጋገሪያ ሆኗል።
ባለፈው ዓመት አማራ ክልል ግዕዝን ፓይለት ላይ የሞከረው እንደነበረ አንዳንድ ትምህርት ቤቶች ላይ መረጃው ያላችሁ ሰዎች ታውቃላችሁ። ዘንድሮ ደግሞ ሙሉ ለሙሉ በ elementary ግዕዝን መማር እንዲችሉ ተማሪዎች እድሉን ፈጥሮ እንዲማሩ ውሳኔ አስተላልፎ ነበር እና ደሴና በኮምቦልቻ የሚገኙ አንዳንድ ደግሞ ይህን ተቃውመው ሀሳቡን የመቃወሚያ ደብዳቤ ለክልሉ መንግስትም ጽፈው ነበር እና በጣም በሚያስቅ ሁኔታ ማህበራዊ ሚዲያ ላይ በጣም ሲዘዋወር ያዩዋቸውን አስገራሚ ጉዳዮች ላሳያችሁ። የመጀመሪያ ይሄ የኔታ ያሬድ መጽሐፍ ማለት ነው። ይሄንን የአማራ ክልል ለተማሪዎች ለማስተማር ያዘጋጀው መጽሐፍ ነው ብለው ሰውን ያታልላሉ። እንደገና ደግሞ በጣም በሚያስገርም ሁኔታ የሰንበት ትምህርት ቤቶች አንድነት ለተማሪዎች መማር ያዘጋጀውን መሰረተ ግዕዝ መጽሐፍን እያወጡ እንደ ካሪኩለም ተቀርጾ የተዘጋጀው ይሄ ነው በማለትም ያሳያሉ። አልፎ ተርፎ ደግሞ በጣም የሚያስቀው ግዕዝ ትምህርት እንዲጀመር የተደረገበት ዋነኛው ምክንያት ለደብተራዎች የስራ እድልን ለመፍጠር ነው የሚል በጣም ተልካሻ ሀሳብን አንስተዋል። ውሃ የሚያነሳ መቃወሚያ እንኳን ይዛችሁ ብትመጡ ጥሩ ነው። እኛ ግን ልጆቻችንን ግዕዝ እናስተምራለን።
ያው እንግዲህ ሀሳቡ የገባችሁ ሰዎች፣ ተቃውሞ የወጣችሁ ሰዎች ማለት ነው። የግዕዝ ቋንቋን አንፈልግም፣ የድግምት ቋንቋ ነው ወይም ደግሞ አንፈልገውም ብላችሁ የወጣችሁ ሰዎች ይሄንን መረጃ ደርሷችሁ ሊሆን ስለሚችል ይሄ ደግሞ ፈጽሞ ስህተት የሆነ ነው እና ለመማሪያነት የተቀረጸው መጽሐፍ ሌላ ነው፣ ይሄ ደግሞ ሌላ ነው እና ብትማሩት ምንም ነገር አይጎልባችሁም። ግዕዝን እኛ በጣም በጣም እንፈልገዋለን። እንደውም በጣም የሚያስፈልግ ቋንቋ ነው እና እንኳን በነፃ ተገኝቶ በገንዘብ የምንፈልገው ቋንቋ ነው እና እንድትማሩ ልል እወዳለሁኝ። ወደ ቀጣይ ቪዲዮዎች እንለፍ።
የግዕዝ ቋንቋ በድሉ ዋቅጅራ ቋቅጅራ መረጃ ከሌለህ ያለህ እንደምትደነቁር ቢገባንም እውቀት ያደነቆረ ብትሆንም ከሌለህ በሰሜን አሜሪካ በዩናይትድ ስቴትስ እና በካናዳ ብቻ ሃርቫርድ ዩኒቨርሲቲ ግዕዝ ትምህርት ይሰጣል። አሜሪካ ውስጥ አብሊን ዩኒቨርሲቲ ይሰጣል። ፕሪንስተን ዩኒቨርሲቲ ይሰጣል። ቶሮንቶ ዩኒቨርሲቲ ካናዳ ይሰጣል። ፔንሲልቬኒያ ዩኒቨርሲቲ USA ይሰጣል። የአሜሪካ ካቶሊክ ዩኒቨርሲቲ እዚሁ አሜሪካ ውስጥ ይሰጣል። UCLA ካሊፎርኒያ የሚገኘው ዩኒቨርሲቲ ይሰጣል። ከአውሮፓ ሆበርግ ዩኒቨርሲቲ ጀርመን ይሰጣል። ሉድዊግ ማክሲሚሊያን ዩኒቨርሲቲ ጀርመን ይሰጣል። ኦክስፎርድ ዩኒቨርሲቲ እንግሊዝ ይሰጣል። ኬምብሪጅ ዩኒቨርሲቲ እንግሊዝ ይሰጣል። ሌይደን ዩኒቨርሲቲ ኔዘርላንድ ይሰጣል። ሳፒንዛ ዩኒቨርሲቲ ጣሊያን ይሰጣል። ፓሪስ ዩኒቨርሲቲ ፈረንሳይ ይሰጣል። ዋርዋሶ ዩኒቨርሲቲ ፖላንድ ይሰጣል። ግዕዝ የሚሰጥባቸው ዩኒቨርሲቲዎች ናቸው እነዚህ። የቋቅጅራ ልጅ ቋቅ እያለ ነው። ቋቅ ይበልህ እስከ መጨረሻው ይኸው እየነገርንን ዓለም ዩኒቨርሲቲ በዓለማችን ታላላቅ ሃርቫርድን ጨምሮ ታላላቅ ዩኒቨርሲቲዎች ግዕዝን በትምህርትነት የሚሰጡበትን ምክንያት ማወቅ መረዳት ያልቻለ ምን አይነት ጭንቅላት ኖሮት ነው ዩኒቨርሲቲ ውስጥ የስነ ቋንቋ ትምህርት አስተማሪ ሊሆን የሚችለው? ግዕዝን በድሉ ዋቅጅራ ቋቅጅራ የሞተ ቋንቋ ነው አለ በድፍረት። ደግነቱ እዛው ዩኒቨርሲቲ ውስጥ አንድ መምህር አለ። የሞተ ቋንቋ የሚባለው ትርጉሙ ምን እንደሆነ እዛው መልሶለታል። ትምህርት ቤት ላዩ ላይ ቢሰራ የማይገባውና የደነቆረ ሰው ምን ብትለው እኮ ሊመለስ አይችልም። አየው፣ በዘረኝነት ልክፍት የወደቀ ስለሆነ ከአማርኛ ጋር ኦሮምኛ ቋንቋ በቁቤ እየተጻፈ አቻ ይሁን የሚል ጥናት ያቀረበ ሰውዬ ምሁር ነኝ ብሎ የግዕዝ ቋንቋ ያለውን ፋይዳ መረዳት አቅቶት ነው ወይ? ግዕዝ እኮ medicine የሚጠናበት ነው። በዘመናዊ ትምህርት አሁን በአጼ ምኒልክ ዘመን እኮ ነው ትምህርት ቤት ምኒልክ ሀ ብለው ትምህርት ቤት የጀመሩት። የሚኒሊክ ትምህርት ቤት ተከፍቶ 3000 4000 ዘመን medicine ከየት ይመጣ ነበረ? ንገረኝ። ከግዕዝ ውጪ ስለ መድኃኒት የሚነግርህ ለመሆኑ ሌላ ቋንቋ አለ? የጽሁፍ ቋንቋ የት ከየት የመጣ? ብቸኛ እኮ ነው በፊደል በኢትዮጵያ ውስጥ። የሞተ ቢሆን እንኳን ከሞት አስነስተህ ታጠናዋለህ እንጂ ሞተ ብለህ የምትተወው አይደለም።
ያው እንግዲህ ያላወቃችሁ ሙስሊሞች ወይም ደግሞ በተሳሳተ መልኩ የምትረዱ ሙስሊሞች ይህንን ከሰማችሁ ይበቃችኋል ብዬ አስባለሁ። ያላወቀ ሰው፣ ያልተማረ ሰው፣ በዘረኝነት የተሞላ ሰው የተናገራችሁ ንግግር ሰምታችሁ ወደ አጓጉል ነገር ባትሄዱ፣ ሰላማዊ ሰልፍ የሚያስፈልገው ነገርና የማያስፈልገውን ነገር ለይታችሁ ብታውቁ ባይነኝና እስቲ ቀጣይ ቪዲዮዎችን አይተን እንመለስ።
የሞተ ቋንቋ ነው ተብሎ እንዲሞት ከመፍቀድ እንዲድን መሰራቱ ላይ ለምን ተቃውሞ በዛበት? ይህ የግዕዝ ቋንቋ ላይ እየተነሱ ላሉ ተቃውሞዎች የተሰጠ ምክንያታዊ እንደ አንድ ኢትዮጵያዊ ዜጋ ሐሳብ አስተያየት ነው። እንደ ጠበቃ የሰጠሁት ሐሳብ ሳይሆን እንደ አንድ ኢትዮጵያዊና በቋንቋና በራሱ ማንነት ላይ ግልጽ የሆነ ምልከታ ያለው ኢትዮጵያዊ ዜጋ የሰጠው ሐሳብ እንደሆነ ግምት ይወሰድልኝ። እንግዲህ እንደምታስታውሱት የተከበሩ ዶክተር በድሉ ዋቅጅራ ለቢቢሲ በሰጡት አንድ ሐሳብ ላይ የግዕዝ ቋንቋ ሞቷል፣ ግዕዝ ቋንቋ ለልጆች ማስተማር ጊዜን ማባከን ነው፣ ቋንቋውን ለጥናት ዓላማ ለሚውሉ ለሚጠቀሙ ሰዎች ብቻ በፈቃደኝነት ላይ መሰረት በተደረገ ሁኔታ ሊማሩ ይገባል በሚል ያነሷቸውን ሐሳቦች በተመለከተ ምክንያታዊ በሆነው መልኩ መሞገት አግባብነት ስላለው ነው የተገኘሁት ማለት ነው። ከመሰረቱ የግዕዝ ቋንቋ ሁሉን ያቀፈ በመሆኑ በስነ ልሳን፣ በታሪክ፣ በስነ ሰብ፣ በኪነ ጥበብ፣ በስነ ጽሁፍ፣ በጥናትና ምርምሮች በተለየ መልኩ አገልግሎት ላይ እየዋለ ያለ ጣፋጭ ቋንቋ ነው። ጣፋጭ ለዚያውም እያንዳንዱ ምልክቶች የራሱ የሆነ ትርጓሜ ያላቸው፣ እያንዳንዱ ነገር ከሰውነት ጋር የተሰናሰሉ ለጥናትና ምርምር ለማንነት መገለጫዎች ምክንያት የሆነ መሆኑን ማወቅ ይህ ተገቢ ነው ብዬ አስባለሁ። ሌላው ግዕዝ ቋንቋ ለኛ ለኢትዮጵያውያን እንደ ሀገር ለሀገር ኩራት ነው፣ የማንነት መገለጫ ነው።
ያው እንግዲህ እንደሰማነው ነው። እጅግ በጣም ደስ የሚል ቋንቋ ነው። ነገር ግን ሰላማዊ ሰልፍ የወጣችሁ ሰዎች በእርግጠኝነት ይህንን ስለማታውቁ ነው እና የደነቆረ ሰው እንዲያደነቁራችሁ፣ የማያውቅ ሰው፣ አላዋቂ ሰው፣ በዘረኝነት የተሞላ ሰው እንዲያደነቁራችሁ አትፍቀዱለት። ውጡ ስትባሉ፣ በሉ ስትባሉ፣ እንደዚህ ሰላማዊ ሰልፍ እናም ስትባሉ ዝም ብላችሁ አትነዱ። የተረዱ ሙስሊሞች ከዚህ በፊት ያየናቸው ሙስሊሞች አሉና የተረዱ ያወቁ እውቀት እንደሚያስፈልግ ከዚህ በፊት እኮ ሙስሊም ሆነ ክርስቲያን ሆኖ ገና ከመጀመሪያው ጀምሮ አቦጊዳንና ሀውን አይደለም የሚማረው። ግዕዝም ማትፈልጉ ከሆነ አማርኛ ለምን ትማራላችሁ ነው? ለምን ትማራላችሁ? የእውነት ግዕዝ ማወቅ ማለት ድግምት ማወቅ አይደለም። ተረጋግታችሁ ለማስተዋል ሞክሩ። በቃ አንድ ሰው ባላችሁ መሰረት፣ አንድ ሰው በተናገረው ነገር መሰረት ሰው ተደፈነበትና እናንተም አንድ ላይ መደፈን የለባችሁም። ብዙ ሙስሊሞች አሉ፣ እጅግ በጣም ብዙ ሙስሊሞች አሉ የገባቸው እውቀት የሚፈልጉ አይተናቸዋል። ከወንድም ሴትም ሁለት ቪዲዮ አሳይቻችኋለሁ እና እጅግ በጣም እንደሚያስፈልግ ከልጅነት ጀምሮ ለልጆች መሰጠት እንዳለበት ግዕዝ ቋንቋ የሞተ ነው ያለው ሰውዬ የሞተ ጭንቅላት ስላለው ነው እና ግዕዝ ቋንቋን እንድትማሩ በጣም በጣም እድለኛ ናችሁ። እንደውም ከተማራችሁ ካገኛችሁት እንደውም እንደው ይሄ በሰላማዊ ሰልፍ በዘረኝነት በምን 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 አድርጋችሁ ካላስተዋችሁት በስተቀረ ከተማራችሁት የምር እድለኛ ናችሁ ልላችሁ እወዳለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ሀሳብ ማንኛውም ሀሳብ ሙስሊሞችም ሆናችሁ ኦርቶዶክሶች ይሄንን የምትመለከቱ ማንኛውም ሀሳብ ካላችሁ comment ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። ሙስሊሞች ትምህርት እንዳገኛችሁበት፣ አጓጉል ሀሳብ ላይ ካላችሁ ያንን ሀሳብ የሚያጠፋላችሁ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
የሴሎንዲስ ጥበብ እወድሻለሁ።